بسم الله الرحمن الرحيم. الأصول الثلاثة وأدلتها ክፍል 6። الحمد لله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. ثم أما بعد، أيها الأحبة في الله، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. سبحانك لا علم لنا إلا ما علمتنا، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ውድ የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ የአላህ ፍቃድ ከሆነ ማለት ነው የዛሬ የስድስተኛው ክፍል ማለት ነው الأصول الثلاثة وأدلة أصول الثلاثة وأدلتها በሚለው አርዕስት የጀመርነው ስድስተኛው ክፍል ኢንሻአላህ ለማየት እንሞክራለን ማለት ነው። እና የዛሬ ቅራታችን ይሄን ይመስላል ማለት ነው። قال المصنف رحمه الله: فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها؟ فقل: معرفة العبد ربه ودينه ونبيه محمد صلى الله عليه وسلم، ودينه محمدا صلى الله عليه وسلم. فإذا قيل لك من ربك؟ فقل: ربي الله، ربي الله الذي رباني وربى جميع العالمين بنعمه، وهو معبودي ليس لي معبود سواه، والدليل قوله تعالى: الحمد لله رب العالمين، وكل ما سوى الله عالم وأنا واحد من ذلك العالم. فإذا قيل لك بما عرفت ربك؟ فقل: بآياته ومخلوقاته. ደግሞ አለ ኢንሻአላህ ንባቡ ያው ንባቡ በሚመለከት ያው ሁላችንም ኢንሻአላህ ያው ኪታቡም ያወረዳችሁ አውርዳችኋል። ኪታቡን ያላወረዳችሁ ደግሞ ያው ሱራውን ሰፋ አንዳንድ ሰፋ ስለሆነ እንትን ምለው ሰፋውም እየላኩላችሁ ነው ኢንሻአላህ። በደንብ አድርጋችሁ ቂራቱ መጀመሪያ ማዳመጥ አለባችሁ እየቀራችሁ ከመልቀቃችሁ በፊት ማለት ነው። እና ንባቡ እንዴት ፈትሐውን፣ ከስራውን፣ ገማውን በደንብ እየተመለከታችሁ ማለት ነው። እና فإذا قيل لك ሙሰኒፉ ረሂመሁላህ ይላል فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها؟ فقل: معرفة العبد ربه ودينه ونبيه محمدا صلى الله عليه وسلم. فإذا قيل لك من ربك؟ فإذا قيل لك من ربك؟ فقل: ربي الله الذي رباني وربى جميع العالمين بنعمه، وهو معبودي ليس لي معبود سواه، ليس لي معبود سواه، والدليل قوله تعالى: الحمد لله رب العالمين، وكل ما سوى الله، وكل ما سوى الله عالم وأنا واحد من ذلك العالم. فإذا قيل لك بما عرفت ربك؟ بما عرفت ربك؟ فقل: بآياته ومخلوقاته. እቺን ሰፋ ነው የምናየው ኢንሻአላህ፣ እቺን እናያለን ማለት ነው። እና ከዚህ በፊት መጀመሪያ እንግዲህ አምስት ፕሮግራሞች አሳልፈናል ማለት ነው። መጀመሪያ ያየናቸው አራት መስአላዎች አሉ፣ ያው ልንረሳቸው የማይገባ ማለት ነው። አራቶቹ መሳላዎች አንደኛው ዒልም መማር አለብን፣ እውቀት ማወቅ እንዳለብን፣ ሁለተኛ ባወቅነው መስራት እንዳለብን፣ ሶስተኛ ደግሞ እንደዚሁም ደግሞ ሶስተኛው ዳዋ ማድረግ እንዳለብንና የዛ ባወቅነውና ለሰራነው ነገር እንደዚሁም ጥሪ ማድረግ እንዳለብን፣ አራተኛው ደግሞ ሰብር ማድረግ እንዳለብን ሙሰኒፉ ረሂመሁላህ ነግሮን ለዚህም ማስረጃ ሱረቱል አስርን ማለት ነው ጠቅሶልን ነበረ ማለት ነው። እንደዚሁም በዛም በመቀጠል ደግሞ እያንዳንዱ ሙስሊም ወንድና ሙስሊም ሴት ልታቃቸው የሚገባና ሊሰሩት የሚገባ ሶስት መስአላዎች አይተን ነበር ማለት ነው። አንደኛው አላህ Subhanahu Wa Ta'ala የፈጠረን መሆኑን፣ ፈጥሮን ደግሞ እንደዚሁ የረዘቀን ርዝቅ ሲሳይ የሰጠን መሆኑን፣ እንደዚሁም ደግሞ ዝም ብሎ ስዳርጎ እንዳልተወንና እንደውም መልእክተኛ እንደላከልን፣ መልእክተኛውን የታዘዘ ጀነት ሲገባ፣ መልእክተኛው አሻፈረኝ ያመጸ ደግሞ ጀሀነም እንደሚገባ ከነ ማስረጃ ከነ ቁርአን ማስረጃ አይተን ነበር ማለት ነው። ሁለተኛው ደግሞ አነላህ ላ የርዳ እና ሁለተኛው አላህ እንደማይፈልግ አን ዩሽረከ ማአሁ አሐዱን ፊ ኢባደቲ በአምልኮቱ ላይ ማንንም እንዲጋራበት እንደማይፈልግ እንደማይወድ አይተን ነበር ማለት ነው። መላኢካም ቢሆን ነብይም ቢሆን ማለት ነው። እና እንደዚሁም ለዚህ መስረጃም ደግሞ እንደዚሁ አይተን ሶስተኛው ደግሞ አላህና መልእክተኛውን የታዘዘ ሰው አላህ አንድ ነው ብሎ በትክክለኛ ሙእሚን ትክክለኛ ሙእሚን የሆነ ሰው የአላህና የመልእክተኛ የሙእሚኖችን ጠላት ወዳጅ አድርጎ እንደማይዝና ትክክለኛ ሙእሚን የሆነ ሰው ሙእሚን ሙስሊሞችን አሳልፎ ለጠላት እንደማይሰጥ አይተን ነበረ ማለት ነው። ትክክለኛ ሙእሚን የሆነ ሰው ትክክለኛ ያለው አቋም ምን እንደሚመስል አይተን ነበረ ማለት ነው። እና ከዛም እንደዚሁም ወደ መጨረሻው ደግሞ ወደ አምስተኛ ይመስለኛል ያየነው ደግሞ አላህ Subhanahu Wa Ta'ala ትልቁ ያዘዘው ነገር፣ ትልቁ ካዘዛቸው ብዙ ትእዛዞች አዘዋል። ካዘዛቸው ትልቁ ምን እንደሆነ التوحيد ተውሂድ እንደሆነ፣ ተውሂድ ብሎ ማለት ምን ማለት እንደሆነ፣ وهو إفراد الله አላህን Subhanahu መነጠል፣ بالعبادة በአምልኮት፣ የአምልኮት የሚገቡት ለአላህ የሚገቡት አምልኮቶች ወይ ማለት ነው ኢባዳዎች በሙሉ ለአላህ Subhanahu Wa Ta'ala ብቻ ማድረግ እንዳለብንና እንደዚሁም ትልቁ አላህ የከለከለው ነገር ከከለከላቸው ነገሮች ብዙ ነገር ከከለከላቸው ነገሮች ትልቁ አንዱ ምንድነው? ሽርክ ነው ማለት ትልቁ ሽርክ ነው። ወሁወ ሽርክ ብሎ ማለት ደግሞ ዳዕወቱ ገይሪሂ ማሁ ከአላህ ውጭ ያለ ነገር ሌላ ነገር መለመን መገዛት ማለት ነው። ይሄ ሽርክ ማለት ምን እንደሆነ ለነዚህ ማስረጃ አይተን በዚህ ላይ ነበር ያቆምነው ማለት ነው። እና ዛሬ ኢንሻአላህ የምናየው አንደኛው ክፍል ማለት ነው። ሙሰኒፉ መጀመሪያም የተነሳበት ዋናው ዓላማ ይሄንን ማለት ነው። ኡሱሉ ሰላሳ የሚባለው ይሄ ነው ማለት ነው። ሶስት የቀብር ጥያቄዎች ናቸው እነዚህ እያንዳንዳችን ልናውቃቸው የሚገባ ሶስት የቀብር ጥያቄዎች በሚመለከት ነው። እንግዲህ ኪታቡ ራሱ አልኡሱሉ ሰላሰቱ ወአዲለቱ የተባለው ሶስት መሰረታዊ ነጥቦችና ከነ ማስረጃቸው የተባለው ይሄ ነው ማለት ነው። እነሱን እነማን ናቸው አሁን እናያቸዋለን ማለት ነው። እና እያንዳንድ ባለፈው አዝካረ ሰባህና መሳ ላይ ስንማር እያንዳንዳችን በየቀኑ የምንደግማቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم رسولا ያሉትን አኽረጀው ሙስሊም ሙስሊም በዘገበው ማለት ነው። አንድ ሰው እያንዳንዱ ይሄንን ያለ ሰው ማለት ነው من رضي بالله ربا በአላህ አምላክነት የወደደ ሰው፣ ወቢልእስላም ዲነን እንደዚሁም በእስልምና ሃይማኖት የወደደና የተቀበለ፣ ወቢሙሐመድ ረሱል ሰለላሁ ዐለይሂ ወሰለም በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነት ረክቻለሁ ወድጄ ተቀብያለሁ ያለ ሰው ዛቀ ጣዕመ الኢማን የኢማንን ጥፍጥና አጣጣመ፣ የኢማንን ጣዕሙን ቀመሰ፣ የኢማን ጥፍጥናን አገኘ በሚለው ያው ተናግረናል። እና ጠዋትና ማታ ሶስት ጊዜ ጠዋት ማታ ሶስት ጊዜ አዛን ከተባለ አዛን ሲባል እነዚህ በጣም አስፈላጊ የሆኑ ስለሆኑ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መሰረት መክረውናል ማለት ነው። እና እንደዚሁም እያንዳንዱ ሰው ቀብር ውስጥ የሚጠየቁ ጥያቄዎች ስለሆነ ዛሬ እንግዲህ ኢንሻአላህ ይሄ ነው ማለት ነው። በዚህ ነው ኪታቡ ራሱ የሚያልቀው ማለት ነው። በእነዚህ ጥያቄዎች ናቸው መልሳቸው እየሰጠን እየሰጠን እየሄድን በደንብ ይገባናል ቢኢዝኒላህ ይላል። ኢንሻአላህ ይሄ ይመስላል ማለት ነው። ቃል ሙሰኒፉ ረሂመሁላህ ፈኢዛ ቂለ ለከ ፈኢዛ ቂለ ለከ ይላል ማለት ነው። ፈኢዛ ቂለ ለከ ላንተ ብትባል፣ ፈኢዛ ቂለ ለከ ላንተ ብትባል ما الأصول الثلاثة التي يجب على الإنسان معرفتها؟ ما الأصول الثلاثة ሶስት መሰረታዊ ነጥቦች التي ያቺ يجب ግዴታ የሚሆነው على الإنسان በሰው ልጅ ላይ معرفتها ማወቋ ግዴታ የሆኑ ሶስት ነገሮች ምንድናቸው ተብለህ ብትጠየቅ ይላል። ፈኢዛ ቂለ ለከ ላንተ በተባልክ ጊዜ አንድ ሰው ሊያውቃቸው የሚገቡ ሶስት መሰረታዊ መርሆች ነገሮች ምንድናቸው ተብለህ ብትጠየቅ ፈቁል በል ብለህ በል መልሱ እየነገረ ነው። ፈቁል ብለህ በል ማዕሪፈቱል አብድ ረብ ማዕሪፈቱል አብዲ ረበሁ አንድ ባሪያ ጌታውን ማወቅ፣ አንድ ባሪያ ጌታውን ማወቅ ነው። ወዲነሁ ነብዩን ማወቅ ነው። ወዲነሁ ሃይማኖቱን ማወቅ፣ ወነብየሁ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም ማወቅ ነው ብለህ መልስ ይላል ማለት። ፈቁል ብለህ በል መልስ ማዕሪፈቱል አብዲ ረበሁ አንድ ባሪያ ጌታውን ማወቅ ነው። ወዲነሁ ዲኑን ማወቅ ነው፣ ሃይማኖቱን ሊያውቅ ነው። ወነብየሁ ሙሐመድ ሰለላሁ ዐለይሂ ወሰለም ነብዩን ሰለላሁ ዐለይሂ ወሰለም ሊያውቅ ነው ብለህ መልስ አለ ማለት ነው። እንግዲህ ከዛ በመቀጠል አልአስሉል አወል የመጀመሪያው እንግዲህ ማሪፈቱል አብዲ ረበሁ አሁን ሊጀምር ጀመርን ማለት ነው። እያንዳንዱ ካሁን በኋላ የምንጨርሳቸው እነዚህ ሶስት ነገሮች ናቸው እያብራራልን ሙሰኒፉ ረሂመሁላህ ምንጨርሰው ማለት ነው። አላህ ማን ነው? ዲኑን ምን ማለት ነው? ዲናችን ምን ማለት ነው? ዲናችን ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ማን ናቸው? ስማቸው መቼ ነው የተላኩት? እንዴት የተላኩት? ከነ ማስረጃ ኢንሻአላህ ከቁርአንና ከሐዲስ ደሊል እያመጣ ነው ሙሰኒፉ ረሂመሁላህ የሚያሳየን ማለት ነው። ኢንሻ እና ምን ይላል? አልአስሉል አወል ሲል ማለት ነው የመጀመሪያው አንደኛው መሰረታዊ መርህ ማለት ነው። ፈኢዛ ቂለ ለከ ላንተ በተባልክ ጊዜ መን ረቡከ ጌታህ ማን ነው ከተባልክ ይላል። ፈኢዛ ቂለ ለከ መን ረቡከ ጌታህ ማን ነው ተብለህ ብትባል ከተባልክ ፈቁል ብለህ በል ረቢ አላህ ረቢ አላህ الذي رباني ጌታዬ እኮ እሱ ነው አላህ ነው الذي رباني ያ የተንከባከበኝ ያሳደገኝ ወረበ ጀሚዕ العالمين ቢነዕሚሂ ዓለማትን በሙሉ ዓለማትን ሁሉ በችሮታው በጸጋው የሚንከባከበው ፈጣሪ ጌታ እሱ ነው በል። ወሁወ ማዕቡዲ እሱ ነው የምገዛው። ለይሰ ሊ ማዕቡድን ሲዋሁ ለይሰ ሊ ለኔ የለኝም ማዕቡድን የሚገዛው ሲዋሁ ከሱ ሌላ ከሱ ውጭ የሚገዛው የለኝም ብለህ በል። ወደሊሉ ቀውሉሁ ተዓላ ለዚህ ማስረጃ الحمد لله رب العالمين። አላህ Subhanahu Wa Ta'ala ምን ይላል በቁርአን ውስጥ ሱረት አልፋቲሃ ላይ ሁልጊዜ የምንቀራው? الحمد ምስጋና لله ለአላህ ነው፣ رب العالمين ለዓለማቱ ጌታ ምስጋና ይገባውና የዓለማቱ ጌታ እሱ ነው ፈጣሪ ብለህ መልስ እያለ ነው ማለት ነው። وكل ما سوى الله عالم፣ وكل ما سوى الله عالم ከአላህ በስተቀር ያለውን ነገር ሁሉ ምን ይባላል? ፍጥረታት ሲሆን ፍጥረታት ነው ማለት ነው። ፍጥረታት ይባላል። وكل ما سوى الله عالم ከአላህ በስተቀር ያለው ነገር በሙሉ ምን ይሆናል? ፍጥረታት ሲሆን وأنا واحد من ذلك العالم እኔም የዚሁ ፍጥረት አንዱ አካል የሆንኩኝ ፍጡር ነኝ ብለህ መልስ ይላል ማለት ነው። وأنا واحد وكل ما سوى الله عالم ከዓለም ከአላህ ውጭ ያለ ነገር በሙሉ ምን ይባላል? ዓለም ይባላል። ፍጥረታት በሙሉ። وأنا واحد እኔ አንዱ ነኝ፣ من ذلك العالم ከዚህ ከፍጥረታቱ ከዓለም ውስጥ ካሉት አንዱ እኔ ነኝ እንላለን ማለት ነው። فإذا قيل لك ላንተ በተባልክ ጊዜ፣ فإذا قيل لك ላንተ በተባልክ ጊዜ بم عرفت ربك ጌታህን በምን አወቅከው፣ እንዴት ልታውቀው ቻልክ ብለህ ብትጠየቅ فقل ብለህ በል بآياته ومخلوقاته፣ بآياته በምልክቶቹና ومخلوقاته በፍጥረታቱ የአላህ በፍጥረታቶቹ የአላህ Subhanahu Wa Ta'ala መኖሩን አወቅኩኝ ብለህ በል። እና ይሄ ነው ማለት ነው። እና በጣም አስፈላጊ የሆነ እንትን ነው። ኢንሻአላህ ቃል በቃል አሁንም ደግመዋለሁኝ። ምንድነው? فإذا قيل لك ላንተ በተባልክ ጊዜ፣ ለሴት ሲሆን ምንድነው? فإذا قيل لك እንላለን ማለት ነው። فإذا قيل لك ላንቺ በተባልሽ ጊዜ ما الأصول الثلاثة التي يجب على الإنسان معرفتها؟ ما الأصول ምንድናት? الأصول መሰረታዊ የሆነ الثلاثة ሶስት التي ያቺ يجب ግዴታ የሚሆነው على الإنسان በሰው ልጅ ላይ معرفته ማወቋ ግዴታ የሚሆነው ሶስት ነገሮች ምንድነው ተብለህ ብትጠየቅ فقل ብለህ በል፣ فقولي ብለሽ በይ معرفة العبد ربه አንድ ባሪያ ጌታውን ማወቁ ነው። ودينه ዲኑን ሃይማኖቱ ዲኑን ሊያውቅ ነው ሃይማኖቱ ማለት ነው። ونبيه محمد صلى الله عليه وسلم ነብዩን صلى الله عليه وسلم ማወቁ ነው አለ። ከዛም በማስከተል ምን አለ? الأصل الأول፣ الأصل الأول የመጀመሪያው አንደኛው መሰረታዊ ማወቅ ያለበት ምንድነው? فإذا قيل لك አሁን እንግዲህ አንድ እያለ ሁለት እያለ ሶስተኛው አስል እያለ ሶስቱ መሰረታዊ ነጥቦቹን በቅደም ተከተል ከነማስረጃቸው ከነእንትን ሊያመጣልን ነው ማለት ነው። الأصل الأول የመጀመሪያው መሰረት እያንዳንዱ ሰው ሊያውቀው የሚገባው የመጀመሪያው ማለት ነው። الأصل الأول መጀመሪያው ምንድነው? فإذا قيل لك በጥያቄና መልስ ነው እንግዲህ እንዲገባ ነው የሚያመጣው ማለት ነው። فإذا قيل لك ላንተ በተባልክ ጊዜ من ربك ጌታህ ማን ነው ብትባል፣ من ربك ጌታህ ማን ነው ብትባል فقل ይላል መልሱም ብለህ በል ربي الله ጌታዬ አላህ ነው። الذي ያ ደግሞ رباني የተንከባከበኝ ያሳደገኝ እሱ ነው ጌታዬ በል። وربى جميع العالمين የዓለማትን በሙሉ ጌታ وربى የተንከባከበ ማለት ነው። جميع العالمين ዓለማትን በሙሉ بنعمه በጸጋው በችሮታው የተንከባከበው እሱ ነው ጌታዬ በል። وهو معبودي እሱ ነው የምገዛው። ليس لي ለኔ የለኝም معبود سواه ከሱ ውጭ የምገዛው የለኝም፣ ከሱ ውጭ የምገዛው የለኝም እሱ ነው ጌታዬ በል። والدليل قوله تعالى ለዚህም ማስረጃ الحمد لله رب العالمين الحمد ምስጋና لله ለአላህ ነው፣ رب العالمين ለዓለማቱ ጌታ ነው፣ ምስጋና ለዓለማቱ ጌታ ነው ብሎ ማስረጃ መጣ ማለት ሁልጊዜ ሱረት አልፋቲሃ የምንቀራው ማለት ነው። وكل ما سوى الله عالم وكل ሁሉ ما سوى الله ከአላህ ውጭ ያለ ነገር በሙሉ ፍጥረታት ምን ይባላል? ዓለም ይባላል ማለት ነው። ከዓለማት ከአላህ ውጭ ያለ ነገር በሙሉ ዓለም ምን ይባላል? ፍጥረታት ይባላል፣ ዓለም ይባላል ማለት ነው። وأنا واحد من ذلك العالم ከዚህ ውስጥ እኔም የዚህ ፍጥረታት ወይም ደግሞ እኔ አንዱ ከዚህ ከፍጥረታት ከዓለም ውስጥ አንዱ እኔ ነኝ ማለት እላለሁ ማለት ነው። እኔ ነኝ ማለት ነው። እና እያንዳንዳችን ከዚህ ከዓለሙ ከፍጥረታት ውስጥ አንዱ እኛ እኔ እንላለን ማለት ነው። ከዛም በማስከተል ምን አለ ሙሰኒፍ ረሂመሁላህ? فإذا قيل لك ላንተ በተባልክ ጊዜ بم عرفت ربك ጌታ እንዴት አወቀው? አላየኸው፣ አላሸተትከው፣ ድምጽ አልሰማ። እነዚህ እንግዲህ አላህ የለም የሚሉ የእነሱ ተፍኪር ነው። እንደዚህ በዚህ አይነት መልክ ይመጡብናል ማለት ነው። እንዴት አላህ አላየህ፣ አላሸተትከው፣ አልቀመስከው፣ እነዚህ በስሜት ህዋሳቶቻችን ማንደርስበት ነገር አንድ ነገር አለ ብለን አናምንም የሚሉ አሉ ማለት ነው። እና እንደዚህ አይነት ነገር ቢገጥምህ ለምሳሌ بم عرفت ربك ጌታህን እንዴት ልታውቀው ቻልክ፣ እንዴት አወቀው ብለህ ብትጠየቅ መልስህ فقل ብለህ በል بآياته ومخلوقاته بآياته በምንድነው? በምልክቶቹ አያቶቹ በአንቀጾቹ ማለት ነው። ومخلوقاته በፍጥረታቶቹ የአላህ Subhanahu Wa Ta'ala መኖር በዚህ እኮ ይታወቃል። እንዴ ይሄን የመሰለ ግዙፋትን ይሄን የመሰለ ነገር ፍጥረታቶችን እነዚህ መክሉቃት የተፈጠሩት እነዚህ ምንም አለ አንድ ነገር እንደማይፈጠር ምንም ጥርጥር የሌለው ነገር ነው ማለት ነው። ስለዚህ በዚህ መኖሩን አመንኩኝ ትላለህ። ኢንሻአላህ ቀጥሎ ያለውን ኢንሻአላህ የበለጠ ከነማስረጃው ከቁርአንና ከሐዲስ ማስረጃ እያየን እንሄዳለን ኢንሻአላህ እንዳይበዛብን እያልኩኝ جعلني الله وإياكم من الذين يستمعون القول فيتبعون أحسنه. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابا ولا تجعل الأمر ملتبسا علينا فنضل. سبحان ربك رب العزة عما يصفون وسلام.
على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.